ወንጀል የሚሰራ ሰው ዝሙት ከሚሰራ ሰው በላይ ወንጀለኛ ነው። ኸምር ከሚጠጣ ሰው በላይ ወንጀለኛ ነው። ጾምን ከማይጾም ሰው በላይ ወንጀለኛ ነው። ዘካን ከማያወጣ ሰው በላይ ወንጀለኛ ነው። ይህም ወንጀል ከሽርክ ቀጥሎ ወይም አላህ ላይ ከማጋራት ቀጥሎ እዚህ ምድር ላይ ትልቁ ወንጀል ብሎ ማለት ይሄ ወንጀል ነው። ይህም ቪዲዮ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። በሐዲሱ ትርጉም ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በካፊሮች መካከል ያለው ድንበር ሰላት ነች፣ የተዋት ሰው በእርግጥ ከፍሯል አሉ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ አለ፣ فلا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ እንጂ አትሙቱ እያለ አንተ እንዴት ነው ሰላትን ትተህ የሚያስችልህ? ሞት እኮ መች እንደሚመጣ አይታወቅም። እንዴት እንደምትሞት አታቅም። በምን ምክንያት እንደምትሞት አታቅም። የት ምድር እንደምትቀበር አታቅም። ያ እኽዋን፣ ሰላትን መተው ማለት ከባድ ወንጀል ነው። አስብ እስቲ ቆም ብለህ፣ አላህ ስብሓነሁ ወተዓላ እያጠጣህ፣ እያበላህ፣ እያለበሰህ፣ ይህን ሁሉ ጸጋ አንተ ላይ እያዋለብህ እንዴት ለሱ አምስት ወቅት ሰላት መስገድ አቃተህ? ሰላትን የተወ ሰው የከሰረ ሰው ብሎ ማለት እሱ ነው። ማትሰግዱ ወንድም እህቶች አላህን ፍሩ። አላህ ስብሓነሁ ወተዓላ አዛኝ መሐሪ እንደሆነ ሁሉ ቅጣትን ብርቱ ነው። ስለዚህ የማትሰግዱ ወንድሞች እህቶች ነገ ዛሬ ሳትሉ አሁኑኑ ተጸጽታችሁ ወደ አላህ ስብሓነሁ ወተዓላ ቶብቱ፣ ወደ አላህ ተመለሱ። ምህረትን አብዝታችሁ ለምናችሁ ቀጥ ብላችሁ ከዛሬ ጀምሮ ሰላታችሁን ስገዱ። እንዲህ ማታደርጉ ከሆነ ግን ትልቁን ወንጀል እየሰራችሁ እንደሆነ እወቁ። በዚህ ወንጀላችሁ ላይ ብትሞቱ ሙስሊም ሆናችሁ እንደማትሞቱ እወቁ።